ሰላም ጤና ይስጥልኝ፣ እንደምን ውላችኋል? ውድና የተከበራችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ አርዕስቶቹን በማስቀደም የዛሬ ፕሮግራማችንን እንጀምራለን። በትግራይ መሰረታዊ አገልግሎቶች እንዲጀመሩ የደህንነት ማረጋገጫ መስጠቱ የትግራይ ብሔራዊ ክልላዊ መንግስት አስታወቀ። ጠቅላይ ሚኒስትር አብይ አህመድ ለጠበቆች ማህበር ቦርድ የሰጡት ሹመት ተቃውሞ ገጥሞታል። የአሜሪካ ልዩ መልእክተኛ ከመንግስት ባለስልጣናትና ከፖለቲካ ፓርቲ መሪዎች ጋር ተወያዩ። የዓለም አንድ የተሳሳተ እርምጃ በኒኩለር ያጠፋታል ሲል የተባበሩት መንግስታት ድርጅት አስጠነቀቀ። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የቻይና ዛቻ ከቆብ ሳይቆጥሩ ታይዋንን ገቡ። ውድና የተከበራችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ ዜናውን በዝርዝር እናሰማለን። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የተቋረጡ መሰረታዊ አገልግሎቶችን በሚመለከት ለፌዴራል መንግስት የደህንነት ዋስትና ደብዳቤ መላካቸው ተገለጸ። የትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል የተቋረጠ መሰረታዊ አገልግሎቶችን በሚመለከት ለፌዴራል መንግስት የደህንነት ዋስትና ደብዳቤ መላካቸው ተገለጸ። ይህ የተገለጸው የህወሓት ከፍተኛ አመራሮች ከአሜሪካና ከአውሮፓ ህብረት ልዩ መልክተኞችና ከምዕራባውያኑ አምባሳደሮች ጋር በመቀሌ ከተገናኙ በኋላ እንደሆነም ተመልክቷል። የምዕራባውያን ጉብኝት ተከትሎ የአውሮፓ ህብረት ባወጣው መግለጫ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለሰራተኞች የሚሰጠውን የደህንነት ማረጋገጫ በተመለከተ ለፌዴራል መንግስት ደብዳቤ ልከዋል ብለዋል። በዚህም መሰረታዊ አገልግሎቶቹን መመለስ ስራ ለማስጀመር ለጥገና ወደ ትግራይ ክልል ለሚሰማሩ ሰራተኞች የደህንነት ዋስትና እንደሚሰጥ የሚገልጽ ደብዳቤ በዲፕሎማቶቹ በኩል መላኩን የአውሮፓ ህብረት አመልክቷል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዋቤር እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ከህወሓት ከፍተኛ አመራሮች ጋር በመቀለ ተገናኝተዋል። ልዩ መልእክተኞቹና አምባሳደሮቹ ወደ መቀለ ሄደው ከህወሓት አመራሮች ጋር ውይይት ካደረጉ በኋላ ለፌዴራል መንግስት የሚሰጥ ደብዳቤ ከደብረ ጽዮን መቀበላቸው የአውሮፓ ህብረት አስታውቋል። ህብረቱ እንዳለው ቀደም ሲል ከፌዴራል መንግስት ጋር በተደረጉ ውይይቶች የመብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ ስራ እንዲጀምሩ ለማድረግ ስምምነት እንዳለ ገልጸዋል። የፌዴራል መንግስቱ በትግራይ የተቋረጡትም መሰረታዊ አገልግሎቶች መልሶ ለማስጀመር ዋነኛው እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጹም ቆይቷል። ወደ መቀለ አቅንቶ በነበረው የአውሮፓ ህብረትና የአሜሪካ የጋራ ዲፕሎማሲያዊ ቡድን በኩል ከትግራይ አመራሮች በኩል የተሰጠው ዋስትና አገልግሎቶቹ በአስቸኳይ መልሰው እንዲጀመሩ በር ይከፍታል ተብለዋል። ይህ ደብዳቤ በክልሉ ተቋርጦ የሚገኘው እንደ ኤሌክትሪክ፣ የቴሌኮምና የባንክ አገልግሎቶችን ለመጠገን ወደ ክልሉ ለሚጓዙ ሰራተኞች ደህንነት ማረጋገጫ ነው ተብለዋል። የምዕራባውያኑ የመቀሌ ጉብኝት የተሰማው መልእክተኞቹና አምባሳደሮቹ ወደ መቀሌ እንዲጓዙ የፌዴራል መንግስት መፍቀዱን ከተናገሩ በኋላ እንደሆነም ተረጋግጧል። የአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር ባለፈው ሳምንት ማብቂያ ላይ አዲስ አበባ የገቡ ሲሆን ከምክትል ጠቅላይ ሚኒስቴርና ከውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር መወያየታቸው የሚታወስ ነው። በተመሳሳይ የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር ኢትዮጵያ መግባታቸውንና በአዲስ አበባና በመቀሌ ቆይታ እንደሚኖራቸው ሰኞ ዕለት በትዊተር ገጻቸው ላይ ጽፈው እንደነበር ይታወሳል። አምባሳደር ሬድዋን የምዕራባውያን ሀገራት ተወካዮች ወደ መቀለ እንዲሄዱ ተፈቅዷል ያሉት ሐሙስ ሐምሌ 21 2014 ዓ.ም መንግስት ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ያለ አንዳች ቅድመ ሁኔታ ለመነጋገር ዝግጁ መሆኑን በገለጹበት ወቅት ነበር። አምባሳደር ሬድዋን ከትግራይ ኃይሎች ጋር ስለሚደረገው ንግግር የፌዴራል መንግስት አቋም በየትኛውም ጊዜና በየትኛውም ቦታ ንግግር ማድረግ መሆኑን ለምዕራባውያን መናገራቸው ገልጸዋል። ምዕራባውያኑ ዲፕሎማቶች ወደ መቀለ ተጉዘው ከትግራይ ኃይሎች ጋር መነጋገራቸውን ተከትሎ የአውሮፓ ህብረት ባወጣው መግለጫ ላይ በሰሜን ኢትዮጵያ ያለውን ግጭት ለማቋጨት ፖለቲካዊ ውይይት አስፈላጊ ነው ብለዋል። ምዕራባውያኑ ሁለቱም ተዋጊ ኃይሎች ልዩነታቸውን በንግግር ለመፍታት ያሳዩት ጥረት የሚደነቅ ነው ያሉ ሲሆን፣ በአፍሪካ ሕብረት መሪነት የሚካሄደውን ንግግር ለመደገፍ ዝግጁ ነንም ብለዋል። ልዑኩ በጦርነት ለተጎዱት በትግራይ፣ አማራና አፋር ክልሎች ውስጥ የሰብአዊ እርዳታ ለሚሹ እርዳታ ማቅረብ ወሳኝ ነው ብለዋል። ምዕራባውያኑ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያሉ ሲሆን፣ ሁለቱም ወገኖች ከጥላቻና ግጭት ቀስቃሽ ከሆኑ ንግግሮች እንዲቆጠቡም ጠይቀዋል። 2 ዓመት ሊሆን የተቃረበውን ጦርነት ለማብቃት በመንግስትም ሆነ በህወሓት በኩል ድርድር ለማድረግ ፍላጎት እንዳለ ካሳወቀ ወራትም ተቆጥሯል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ሲል ተናግረው ነበር። የፌዴራል መንግስት ከትግራይ ኃይሎች ጋር የሚደረገውን ውይይት የሚመራ ሰባት አባላት ያሉትና በምክትል ጠቅላይ ሚኒስቴርና በውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራ ኮሚቴ አዋቅሮ ስራ መጀመሩንም አሳውቋል። ይህንንም ተከትሎ የትግራይ ኃይሎች ከኢትዮጵያ መንግስት አመራሮች ጋር በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆናቸውንም አስታውቋል። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ የትግራይ ኃይሎችን የሚወክል በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ልዑክ መዘጋጀቱና ለድርድር ለመላክ ዝግጁ እንደሆኑ ቢገልጹም ወኪሎቹ እነማን መሆናቸው አላሳወቁም። በተያያዘ ዜና የአሜሪካ ልዩ መልእክተኛ ከመንግስት ባለስልጣን፣ ከፖለቲካ ፓርቲ መሪዎች ጋር ተወያዩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር አርብ አዲስ አበባ በመግባት ከከፍተኛ የመንግስት ባለስልጣናት እና ከተቃዋሚ ፖለቲከኞች ጋር ተወያዩ። በቅርቡ የተሾሙት ልዩ መልእክተኛዋ ካለፈው ሳምንት ማብቂያ በጀመሩት ጊዜያቸው በቀዳሚነት ወደ ዩናይትድ አረብ ኤሚሬትስ እና ግብጽ ከተጓዙ በኋላ አዲስ አበባ ገብተዋል። ልዩ መልእክተኛዋ አዲስ አበባ እንደገቡ ከምክትል ጠቅላይ ሚኒስቴር እና ውጭ ጉዳይ ሚኒስቴር እንዲሁም ከኦሮሞ ነጻነት ግንባርና ከኦፌኮ ሊቀመንበር ጋር ተገናኝተው ውይይት አድርገዋል። አምባሳደር ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኛነት ኃላፊነት ከተቀበሉ በኋላ የመጀመሪያ በሆነው ጉዟቸው አርብ ዕለት አዲስ አበባ መግባታቸውን ያመለከተው የአሜሪካ ኤምባሲ፣ በአገሪቱ ዘላቂ ሰላም እንዲመጣ ከመንግስት ባለስልጣናት፣ ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ ተወካዮች ጋር ይገናኛሉ ብለዋል። ልዩ መልእክተኛዋ በቀዳሚነት የተነጋገሩት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ሲሆን፣ በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት ስለሚደረገው ጥረት፣ የእርዳታ አቅርቦትና በታላቁ የህዳሴ ግድብ ዙሪያ መወያየታቸውን የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጽ አመልክቷል። ሚኒስቴሩ የኢትዮጵያ መንግስት በአፍሪካ ህብረት መሪነት ለተጀመረው የሰላም ጥረት ቁርጠኛ መሆኑንና ለዚህም ተደራዳሪ ቡድን አቋቁሞ ስራ መጀመሩን፣ ያልተገደበ ሰብአዊ እርዳታ አቅርቦት መቀጠሉንና የመብት ጥሰት ፈጻሚዎቹን ተጠያቂ ለማድረግ እርምጃ እየተወሰደ መሆኑንም በበኩሉ አብራርተዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስቴር መንግስት ለሰላም ንግግር ያለውን ዝግጁነት በሚያሳይበት ጊዜ በህወሓት በኩል የሚታየው ወላዋይ አቋም በአፍሪካ ህብረት የሚካሄደው የሰላም ጥረት ስጋት ላይ የሚጥል ነው በማለት የተገኙ ውጤቶች ወደኋላ እንደማይመልሱ ዓለም አቀፍ ማህበረሰብ በቡድኑ ላይ አስፈላጊውን ጫና እንዲያሳርፍ መጠየቃቸው ሚኒስቴር መስሪያ ቤቱ ገልጿል። ከልዩ መልእክተኛዋ ጋር በተደረገው ውይይት ግንባታው እየተጠናቀቀ ያለው ታላቁ የህዳሴ ግድብን በተመለከተ ኢትዮጵያ ከግብፅና ሱዳን ጋር ከሚያስማማ መፍትሄ ላይ ለመደረስ በመርህ ላይ የተመሰረተ አቋም እንዳላት የውጭ ጉዳይ ሚኒስቴሩ አስረድተዋል። ውይይቱን በተመለከተ ከልዩ መልእክተኛዋ በኩል የተባለ ነገር ባይኖርም የውጭ ጉዳይ ሚኒስቴር ማይክ ሀመር መንግስት ዘላቂ ሰላም ለማምጣት እየወሰደ ያለውን እርምጃ በግጭት ለተጎዱ አካባቢዎች ያልተገደበ የሰብአዊ እርዳታ አቅርቦት እያስገኘ ያለውን ውጤት ማድነቃቸውንም አመልክተዋል። በተጨማሪም በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ አርብ በማህበራዊ ትስስር ገጹ ላይ እንዳመለከተው ሊቀመንበሩ አቶ ዳውድ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ መሪ ፕሮፌሰር መረራ ጉዲናና ሌሎች ጋር በመሆን ከአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን ገልጿል። አዲስ አበባ በሚገኘው በሀያት ሬጀንሲ ሆቴል ውስጥ የአማካሪው የአፍሪካ ቀንድ ልዩ መልእክተኛ በአጠቃላይ የሀገሪቱ ሰላም፣ በኢኮኖሚና በፓርቲዎች ጉዳዮች ላይ መነጋገራቸው ኦነግ በፌስቡክ ገጹ አመልክቷል። ማይክ ሀመር በኢትዮጵያ ቆይታቸው በሰሜኑ የሀገሪቱ ክፍል ያለው ጦርነት ማቋጫ እንዲያገኝ የሚደረገው ጥረቶችን ለማገዝ በሚያስችሉ ጉዳዮች ላይ እንዲሁም በኢትዮጵያ በግብፅና በሱዳን መካከል በህዳሴ ግድብ ዙሪያ ያለውን አለመግባባት በተመለከተ ውይይት ያደርጋሉ ተብሎም ይጠበቃል። በጠቅላይ ሚኒስትር አብይ አህመድ የተሾሙት አዲስ የተቋቋሙ የኢትዮጵያ ፌዴራል ጠበቆች ማህበር የቦርድ አባላት ውስጥ ሴት ባለሙያዎች አለመካተታቸው ተቃውሞ ገጥሟቸዋል። ከቀናት በፊት ስራቸውን ከጀመሩ የቦርድ አባላት መካከል ሴት የህግ ባለሙያዎች አለመካተታቸው በተመለከተ ተቃውሞውን ያሰማው የኢትዮጵያ ህግ ባለሙያ ሴቶች ማህበር ነው። በኢትዮጵያ ውስጥ ለዘመናት የህግ ሙያ ራሱን በራሱ የሚያስተዳድርበትን የጠበቆች ማህበር ማቋቋም ሳይቻል ቀርቶ በዚህ ዓመት በከፊል ዘርፉን የሚያስተዳድር ስልጣን ይዞ ወደ ስራ እንዲገባ ተደርጓል። ይህ ማህበር በተቋቋመበት አዋጅ መሰረትም ጠቅላይ ሚኒስትር የማህበሩን የቦርድ አባላት የሚሾሙ ሲሆን በዚህ መሰረት አባላቱ ተሹመዋል። በዚህም በጠቅላይ አቃቤ ሕግ አቅራቢነት በጠቅላይ ሚኒስትር ሰባት አባላት ያሉት ቦርድ የተሾሙ ሲሆን ከቦርድ አባላቱ መካከል አንዲት ሴት እንኳን አለመካተቱ ቅሬታ እንዲነሳ ምክንያት ሆኗል። ሰባት አባላት ባሉት ቦርድ ውስጥ የሴቶች ተሳትፎ አለመኖር ላይ ቅሬታ ያቀረበውና ውሳኔው እንዳሳሰበው የኢትዮጵያ ሕግ ባለሙያ ሴቶች ማህበር ገልጿል። ማህበሩ እስከ ቅርብ ጊዜ ድረስ ባለው መረጃም ኢትዮጵያ ውስጥ ካሉ 3089 የፌዴራል ጠበቆች ውስጥ 362ቱ ብቻ ሴቶች መሆናቸውን ይፋ አድርጓል። በሙያው ውስጥ ቁልፍ ሚና ይጫወታል ተብሎ የሚታመነው የዚህ ቦርድ አመራር ቦታ ላይ ታዲያ ሴቶች አለመካተታቸው በሙያው ውስጥ ያሉ ሴቶችን ያላሳተፈ መሆኑ ጫናው ቀላል አይሆንም ብለዋል። የኢትዮጵያ ሕግ ባለሙያ ሴቶች ማህበር ከዚህ ቀደም በፌዴራል መንግስቱና በትግራይ ኃይሎች መካከል የሚደረገውን ድርድር ሁለቱም ተደራዳሪ አባላትን በሚያዋቅሩበት ወቅት የማህበረሰቡ ግማሽ አካል የሆኑትን ሴቶችን አላሳተፉም ሲል መግለጫ ማውጣቱ ይታወሳል። የጠበቆች ማህበር ቦርድ የማህበሩን የስራ ሂደት መከታተልን ጨምሮ በርካታ ቁልፍ ኃላፊነቶች አሉት። ከእነዚህም መካከል የዲስፕሊን ጉባኤ፣ የጥብቅና ሙያ መግቢያ ፈተና ኮሚቴና የጥብቅና ፍቃድ ገምጋሚ ኮሚቴዎች በሚወስኑት ውሳኔዎች ላይ የሚነሱ ቅሬታዎችን ተቀብሎ መመርመር ብሎም በማህበሩ ላይ የሚነሱ ቅሬታዎችን ማመልከት ይገኙበታል። ሌላው የቦርድ ቁልፍ ስልጣን የጥብቅና ድርጅቶች የመድህን መጠንና የጥብቅና አገልግሎት ክፍያ መጠንና የአከፋፈል ስርዓቱን በተመለከተ በመመሪያ የመወሰን ስልጣን በአዋጅ ተሰጥቶታል። የጠበቆች ማህበር ካሉት የአስተዳደርና የአመራር መዋቅሮች መካከል ከፍተኛውን ስልጣን የሚይዘው ሰባት አባላት ያሉት የስራ አስፈጻሚ ክፍል ሲሆን ይህም በጠቅላላ ጉባኤ የተመረጠ ነው። ባለፈው ጥር 15 2014 ዓ.ም በተደረገው ጠቅላላ ጉባኤ ማህበሩ ስራ አስፈጻሚውን ሲመርጥ ከሰባቱ አባላት ፕሬዝዳንቷን ሲንዱ አለሙን ጨምሮ ሶስት ሴቶች ነበሩ። የሴት የህግ ባለሙያዎች ማህበር ጠቅላይ አቃቤ ሕግ፣ የትምህርት ተቋማት፣ የሲቪል ማህበረሰብ ተቋማት፣ ዓለም አቀፍ ተቋማትና የፌዴራል የጠበቆች ማህበርን ጨምሮ የሚመለከታቸው ባለድርሻዎች ቦርዱ የሴቶችን ተሳታፊነት ያማከለ እንዲሆን ጠይቋል።
የቦርዱ አባላት 50% ብቃት ያላቸው ሴቶች እንዲሆኑ በተደረገው ሹመት ላይ ማስተካከያ ተደርጎ የሴቶችን እኩልነት በተጨባጭ ለማረጋገጥ ይቻል ዘንድ የተከበሩ ጠቅላይ ሚኒስቴር የበኩሉን ጥረት እንዲያደርጉ እንጠይቃለን ሲሉ ማህበሩ ለጠቅላይ ሚኒስቴር ጥሪውን አቅርቧል። የኢትዮጵያ ፌዴራል ጠበቆች ማህበር የቦርድ አባላት ሰባት ሲሆን የሕጉ መሰረት የተሾሙትም በጠቅላይ ሚኒስቴር ነው። በዚህም መሰረት መሾማቸው ከቀናት በፊት ይፋ የተደረገው ሰባት የኢትዮጵያ ፌዴራል ጠበቆች ማህበር የቦርድ አባላት ሙሉ በሙሉ ወንዶች መሆናቸው ተረጋግጧል። ዓለማችንን አንድ የተሳሳተ እርምጃ በኒኩለር ያጠፋታል ሲል የተባበሩት መንግስታት ድርጅት ዋና ጸሐፊ አስጠነቀቁ። ዓለም ከቀዝቃዛው ጦርነት በኋላ ታይቶ በማይታወቅ አደጋ ላይ መሆኗን የገለጹት አንቶኒዮ ጉተሬስ ወደ ኒኩለር ጦርነት ለመግባት እየተንደረደረች መሆኑንም አስረድተዋል። እስካሁን ድረስ እድለኞች ነበርንም ብለዋል። ዓለማችን በከፍተኛ ውጥረት ተይዛ ባለችበት በአሁኑ ወቅት አለመግባባቶች፣ የተሳሳተ ስሌት ዓለማችንን በኒኩለር ለማጥፋት ተቃርበዋል ሲሉም አክለዋል። ዋና ጸሐፊው ይህንን መልእክታቸውን ያስተላለፉት የኒኩሌር ጦርነት መከላከል ስምምነት የተፈራረሙ አገራት ጉባኤያቸውን በከፈቱበት ወቅት እንደሆነ ተገልጿል። ዋና ጸሐፊው ይህንን መልእክታቸውን ያስተላለፉት የኒኩሌር ጦርነት መካከል ስምምነት የተፈራረሙ ሀገራት ጉባኤያቸውን በከፈቱበት ወቅት እንደሆነም ተገልጿል። ይህ በአውሮፓውያኑ 1968 የተደረሰው ስምምነት የተደረሰው የኩባ ሚሳይል ቀውሱን ተከትሎ እንደሆነ ተገልጿል። የሚሳይል ቀውሱ ዓለም ወደ ኒኩለር ጦርነት ለመግባት ተቃርባ የነበረበት በሚል አብዛኛውን ጊዜ የሚገልጸው እንደሆነም ተመልክቷል። ስምምነቱ የኒኩለር የጦር መሳሪያ በርካታ ሀገራት በባለቤትነት እንዳይዙ ለመግታት እንዲሁም ሙሉ በሙሉ የኒኩለር የጦር መሳሪያ ጥቅም ላይ እንዳይውል የሚል የመጨረሻ ግቡን አንግበዋል። አምስቱ ታላላቅ የኒኩለር ኃይሎች ጨምሮ በርካታ ሀገራት ይህ NPT የተሰኘው ስምምነት ፈርመዋል። ነገር ግን ካልፈረሙ ጥቂት ሀገራት መካከል አራት የኒኩለር የጦር መሳሪያዎች እንዳላቸው የሚታወቁ ወይም የሚጠረጠሩት ህንድ፣ እስራኤል፣ ሰሜን ኮሪያና ፓኪስታን ይገኙበታል። ዋና ጸሐፊ ጉትሬስ እንዳሉት ዓለም የኒኩለር ጥፋትን በማስቀረት እድለኛ ሆና መቆየቷን ገልጸው ይህ እድል ዘላቂ ሳይሆን እንደማይችል ጠቁመው እናም ዓለም እነዚህን የጦር መሳሪያዎች ለማጥፋት የሚያደርገውን ጥረት እንዲያድስም አሳስበዋል። እድል ስትራቴጂ አይደለም ወይም ወደ ኒኩለር ግጭት ሊያመራ ከሚችል ጂኦፖለቲካዊ ውጥረቶች የሚከላከል ጋሻ አይደለም ብለዋል። በተለይም በዩክሬን ላይ የተፈጸመውን ወረራ፣ በኮሪያ ግዛትና በመካከለኛው ምስራቅ ያለውን ውጥረት ለአብነት በመጥቀስ እነዚህ ዓለም አቀፍ ውጥረቶች አዲስ ስጋቶችን ደቅነዋል ሲሉም አስጠንቅቀዋል። ሩሲያ ዩክሬንን ከወረረች ከቀናት በኋላ ፕሬዝዳንት ቭላዲሚር ፑቲን የኒኩለር ኃይሎች በተጠንቀቅ ላይ እንዲሆን ትዕዛዝ ማስተላለፋቸውንም ተከትሎ ሩሲያ ውጥረቱን በማባባስ ተከሳለች። በተጨማሪም በሩሲያ መንገድ ላይ የቆመው ማንኛውም አካል በታሪክ ታይቶ በማይታወቅ መልኩ ሊከተል የሚችለውንም አስፈራርተዋል። ሩሲያ በተያዘችው ስትራቴጂ መሰረት የሀገሪቱ ሕልውና አደጋ ላይ ከወደቀ የኒኩለር የጦር መሳሪያ መጠቀምን ያጠቃልላል። በያዝነው ሳምንት ሰኞ ዕለት ፕሬዝዳንት ፑቲን በኒኩለር ጦርነት አሸናፊዎች ሊኖሩ አይችሉምና በፍጹም ሊጀመር አይገባም ሲል ጉተሬስ በከፈቱት ጉባኤ ላይ ጽሑፋቸውን ልከዋል። ነገር ግን ሩሲያ በዚህ NPT ጉባኤ ላይ ትችት ገጥሞታል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ሩሲያን ያወገዙ ሲሆን ዩክሬን በሶቪየት ዘመን የነበረውን የኒኩለር ጦር መሳሪያ ከሩሲያና ከሌሎችም ሀገራት የወደፊት ደህንነቷን ማረጋገጫ ከተቀበለችው በኋላ በአውሮፓውያኑ 1994 ማስረከቧን አስታውሷል። በሉዓላዊነቷና ነጻነት ላይ የሚደርሰውን ጥቃት ለመከላከል የኒውክሌር ጦር መሳሪያ መያዝ አለብኝ ብሎ ሊያስብ ለሚችል ማንኛውም የዓለም ሀገር ምን መልእክት ያስተላልፋል ሲሉም የጠየቁት አንቶኒ ብሊንከን የሩሲያ ወረራ በጣም መጥፎ መልእክት ነው ብለዋል። በአሁኑ ወቅት 13,000 የሚሆኑ የኒውክሌር የጦር መሳሪያዎች በ9 የኒውክሌር ጦር መሳሪያ በታጠቁ ሀገራት ውስጥ የሚገኙ ሲሆን በ1980ዎቹ አጋማሽ ላይ ከተከማቹት 60 ሺህ በጣም ያነሰ ነውም ብለዋል። አፍጋኒስታን ውስጥ በአሜሪካ ሰው አልባ አውሮፕላን ጥቃት የተገደለው አይማን አልዘዋሂሪ የአልቃይዳ ርዕዮተ ዓለም ዋና ጠንሳሽ ተብሎ ይጠራ የነበረው ግብፃዊ የግብፅን እስላማዊ ጂሃድ ታጣቂ ቡድን ለመመስረት ድጋፍ በማድረግ ይታወቃል። አልዘዋሂር የአይን ቀዶ ሕክምና ባለሙያ እንደሆነም ይገለጻል። እንደ አውሮፓውያኑ አቆጣጠር ግንቦት 2011 የአሜሪካ ጦር ኦሳማ ቢንላዲን መግደሉን ተከትሎ የአልቃይዳ መሪም ሆኗል። ከዚህ በፊት አልዘዋሂሪ የቢንላዲን ቀኝ እጅ እንደሆነ ይቆጠር ነበር። አንዳንድ ባለሙያዎች መስከረም 1 2001 በዩናይትድ ስቴትስ ከደረሰው ጥቃት ጀርባ የሚገኝ ዋና ሰው እንደሆነ ይታመናል። የአሜሪካ መንግስት በአውሮፓውያኑ 2001 በጣም የሚፈለጉ አሸባሪዎች ብሎ ከዘረዘራቸው 22 ሰዎች አንዱ እንደሆነም ይታወሳል። በቢንላዲን ብቻ ተቀድሞ አልዘዋሂሪ ቁጥር 2 ላይ ተቀምጧል። አሜሪካ ያለበትን ለጥቆማ 25 ሚሊዮን ዶላር እሸልማለሁም ብላ ነበር። ከጥቃቶቹ በኋላ በነበሩት ዓመታት አልዘዋሂሪ የአልቃይዳ ዋነኛ ቃል አቀባይ ሆኖ ብቅ አለ። በ2007 ብቻ 16 ቪዲዮዎችንና የድምፅ መልእክቶችን አስተላልፈዋል። ይህ ከቢንላዲን በ4 እጥፍ የሚበልጥ ቁጥር ነውም ተብሏል። ከቀናት በፊት በካቡል በተፈጸመው ጥቃት አይመን አልዘዋሂሪ የተገደለው ሲሆን አሜሪካ ግለሰቡን ለማጥቃት ስትሞክር ግን የመጀመሪያዋ አልነበረም። ነገር ግን ተሳክቶለታል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈጉባኤ የሆኑት ናንሲ ፔሎሲ የቻይናን ዛቻ ወደ ጎን በማለት ለጉብኝት ታይዋን ገቡ። ቀደም ሲል ቻይና አፈጉባኤዋ ወደ ታይዋን ቢያቀኑ መዘዙ ከባድ ነው ስትል ስታስጠነቅቅ ቆይታለች። ፔሎሲ ታይዋን ዋና ከተማ ታይፔ መግባታቸውን ከተሰማ በኋላ ቤጂንግ ታይዋንን ከኢዚያ ወደ ሚለየው የውሃ ክፍል ተዋጊ ጄቶች ልካለች ተብሏል። የቻይና ባለስልጣናት ፔሎሲ ታይዋንን በሚጎበኙ ወታደራዊ እርምጃ ለመውሰድ እንገደዳለን ሲሉ ጥብቅ ማስጠንቀቂያ ሲሰጡም እንደነበር ይታወሳል። ታይዋን ራሷን እንደ አንድ ሉዓላዊ ግዛት ብትቆጥርም ቻይና ግን እንደ ተገንጣይ ግዛት ትቆጥራለች። ቻይና አስፈላጊ ከሆነም በኃይል ታይዋንን መልሳ የግዛቷ አካል ከማድረግ ወደኋላ እንደማትል ከዚህ ቀደም ገልጻለች። ስለዚህም ቻይና እንደ አንድ የራሷ ግዛት አድርጋ የምታያት ታይዋን ከዋሽንግተን ዲሲ ጋር ዲፕሎማሲያዊ ግንኙነት ማጠናከሯ እረፍት ነስቷታል። ለፕሬዝዳንት ባይደን ጽሕፈት ቤት በቀረበው መረጃ መሰረት ቻይና ምናልባትም በታይዋን አቅራቢያ ሚሳኤል መተኮስን ጨምሮ ከፍተኛ መጠን ያለው የአየር ወይም የባህር እንቅስቃሴዎችን ልታደርግ እንደምትችል ተገልጿል። ለአሜሪካ ፕሬዝዳንታዊ መንበር ሁለተኛ ደረጃ ላይ የሚገኙት ፔሎሲ የራስ ገዝ ግዛት ወደ ሆነች ታይዋን ጉዞ ሲያደርጉ አውሮፓውያኑ አቆጣጠር 1997 ወዲህ ግዛቷን የጎበኙ ከፍተኛ ባለስልጣን ያደርጓታል። የታይዋን ጠቅላይ ሚኒስትር ሱ ሴንግ ጉብኝቱን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ እንዳሉት ደሴቲቱ የትኛውንም የውጭ እንግዳ በአክብሮት ትቀበላለች ብለዋል። ጨምረውም ታይዋን የየትኛው ጎብኚ ለመቀበል ተገቢ የሆነውን ዝግጅት ታደርጋለችም ብለዋል። የፔሎሲ ጉብኝት ከባድ ዲፕሎማሲያዊ ራስ ምታትን በአሜሪካ መንግስት ውስጥ መፍጠሩ እየተነገረም ይገኛል። የቻይና የውጭ ጉዳይ ሚኒስቴር እንዳለው የከፍተኛ ባለስልጣኗ ጉብኝት በተመለከተ የጉዳዩን ክብደትና አሳሳቢነት በተመለከተ ከዋሽንግተን ጋር ግንኙነት መደረጉን አመልክተዋል። ይህ በእንዲህ እንዳለ የታይዋን መከላከያ ሚኒስቴር በደሴቲቱ አቅራቢያ የሚካሄዱ የየትኛውንም አይነት ወታደራዊ እንቅስቃሴዎችን እየተከታተለ መሆኑን፣ ከቻይና የሚመጣ ማንኛውንም ስጋት ለመመከት ዝግጁ መሆኑንም ገልጸዋል። ይህ ጉብኝት ከ25 ዓመታት በኋላ በከፍተኛ የአሜሪካ ባለስልጣን ወደ ታይዋን የተደረገ ሲሆን፣ ፔሎሲ ይህንን ጉብኝታቸውን ከሌሎች የምክር ቤት አባላት ጋር ባለፈው ሚያዝያ ነበር ለማድረግ አቅደው የነበረው። ፔሎሲ በኮቪድ ታመው በመቅረታቸው ሌሎች የምክር ቤት አባላት ብዙም ውዝግብ ያላስከተለ ድንገተኛ ጉብኝት ማድረጋቸው ይታወሳል። የፔሎሲን የታይዋን ጉዞ ተከትሎ በቻይናና በራስ ገዝ ግዛት በሆነችው ታይዋን መካከል ያለው ፍጥጫ ከየትኛውም ጊዜ በላይ ተባብሶ ይገኛል። ፔሎሲ ታይዋንን የሚጎበኙ ከሆነ ቻይና ወታደራዊ እርምጃ ትወስዳለች ተብሎም ተሰግቷል። ናንሲ ፔሎሲ በቻይና የሰብአዊ መብት አያያዝ የተነሳ የአገሪቱን መሪዎች ለረጅም ጊዜ ሲተቹ ቆይተዋል። በተጨማሪ ዲሞክራሲ ደጋፊ ቻይናውያን ጋር የተገናኙ ሲሆን፣ የታይዋንም አደባባይ ጭፍጨፋ ሰለባዎችን ለማስታወስ አደባባዩን ጎብኝተዋል። በተጨማሪም ቤጂንግ ወደ ታይዋን የአየር ክልል እያደረገች ካለው ጥሶ የመግባት እርምጃ ጋር በተያያዘ በረራዎችን ልታደርግም ትችላለች ብለዋል። በ1997 የአሜሪካ ምክር ቤት አፈ ጉባኤ ሪፐብሊካኑ ኒውት ጊንግሪች ታይዋንን እንደጎበኙና ባለፈው ሚያዝያ ወር ስድስት የአሜሪካ ምክር ቤት አባላት በታይዋን ጉብኝት ማድረጋቸው ቃል አቀባዩ ክርቢ አስታውቋል። ናንሲ ፔሎሲ የኤዥያ ጉብኝት በአሜሪካ ወታደራዊ አውሮፕላን መሆን ቃል አቀባዩ ገልጸዋል። ነገር ግን በተባበሩት መንግስታት የቻይና አምባሳደር የሆኑት ዣንግ ጁን የፔሎሲ ጉብኝት በ1997 ከተደረገው ጋር የማይነጻጸር መሆኑንና የአሁኑ በጠብ ጫሪነት የሚታይ ነው ብለዋል። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን ኒውዮርክ ውስጥ በተደረገው የተባበሩት መንግስታት ስብሰባ ወቅት ለጋዜጠኞች ጉብኝቱን አስመልክቶ እንደተናገሩት፣ አፈጉባኤዋ ታይዋንን ለመጎብኘት ወስነው ቻይና ቀውስ እንዲፈጠር ወይም እንዲባባስ ከሞከረች ሙሉ ለሙሉ ተጠያቂ ትሆናለች ብለዋል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ያቀነባበርነው ዜናዎች እስካሁኑ ነበር። ቸር ያሰማን።